የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። ጠቅላይ ሚኒስትር አብይ አህመድ ከሳምንታት ዝምታ በኋላ አነጋጋሪ መግለጫ ወጡ። የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ሊቀመንበር ከእስር ሊፈቱ መሆኑ ተሰማ። በአሸባሪው ሸኔ ላይ በተወሰደው እርምጃ እንቅስቃሴውን መግታት ተችሏል አለ የክልሉ መንግስት። የአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ ቀጥሏል ተባለም። አሁን ዜናውን በዝርዝር እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ከሳምንታት ዝምታ በኋላ አነጋጋሪ መግለጫ ወጡ። ሚኒስትሩ በዛሬው ዕለት በሶስት ቋንቋዎች ባወጡት መግለጫ የተለያዩ ሀሳቦችን አንስተዋል። ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው ሲሉ መግለጫቸውን የሚጀምሩት ጠቅላይ ሚኒስትር አብይ ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው ብለዋል። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች በማለትም ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግም እንደ ሐምሌ ክረምት በችግር ደመናቸው ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን ግን አናቆም ነው ያሉት ጠቅላይ ሚኒስትሩ መግለጫቸውን ሲቀጥሉ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል፣ ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን ብለዋል። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝን ብለዋል። ጠቅላይ ሚኒስትር አብይ ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እመርታና ጉተታ፣ ነጻነትና ግጭት ያስተናገድንበት ጊዜ ነው ማለት ይቻላል ያሉ ሲሆን ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበት ጊዜ እንደነበርም ጠቅሰዋል። ቀረ ሊያበቃለት ነው የተባለው ታላቁ የህዳሴ ግድባችን ሙሌቱ ተገባዶ ኃይል ማመንጨት ጀምሯል ያሉት ጠቅላይ ሚኒስትሩ የድርቅና የጉስቁልና ምድር የተባለችው ሀገር ቢሊዮን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት የምድረገነት ግስጋሴዋን ቀጥላለችም ነው ያሉት። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ የእህልና የአትክልት እርሻዎቿ ከራሷ አልፋ ለሌሎች ለመትረፍ ጫፍ ላይ ትገኛለች ብለዋል። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባም ስሟን የሚመጥን መልክ ልትይዝ ዳር ዳር እያለች ነው ያሉት ጠቅላይ ሚኒስትር አብይ ያጋጠሙ ፈተናዎች ብዙ ውድ ዋጋ አስከፍለውናል። እነርሱም ባሰብናቸው ቁጥር ያመናል። ካጣነው በላይ ግን ያገኘነው ይበልጣል። መከራው አልገታንም፣ ፈተናውም አላሸነፈንም። ለዚህም ለፈጣሪ ብዙ ምስጋና እናቀርባለን ብለዋል። የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ሊቀመንበር ከእስር ተፈቱ። በቤኒሻንጉል ጉሙዝ ክልል ካማሺ ዞን አመጽ ለማነሳሳት ሞክረዋል በሚል ተጠርጥረው በፖሊስ ቁጥጥር ስር ውለው የነበሩት የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር አቶ ግራኝ ጉደታ ከእስር ተፈቱ። ለ50 ቀናት ገደማ በእስር ላይ የቆዩት አቶ ግራኝ የተለቀቁት ባለፈው አርብ ሐምሌ 15 ቀን 2014 መሆኑም ተሰምቷል። የጉህዴን ሊቀመንበር በካማሺ ዞን ከሚገኘው መኖሪያ ቤታቸው በቤኒሻንጉል ጉሙዝ ልዩ ኃይል አባላት የተያዙት ባለፈው ግንቦት ወር መጨረሻ ነበር። ሊቀመንበሩ ለእስር የተዳረጉት በካማሺ ዞን ሞዥጋ ወረዳ በጉህዴን ታጣቂዎችና በቤኒሻንጉል ጉሙዝ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ 19 ሰዎች መገደላቸውን ተከትሎ ነው። አቶ ግራኝ ጉደታ በፖሊስ ከተያዙ በኋላ መጀመሪያዎቹ 10 ቀናት እንዲቆዩ የተደረጉት በካማሺ ከተማ በሚገኘው የወጣቶች ማዕከል ውስጥ ነበር። ከዚያ በኋላ ወደ ካማሺ ከተማ ማረሚያ ቤት የተዘዋወሩት የጉህዴን ሊቀመንበር 3 ጊዜ ፍርድ ቤት ቢቀርቡም የክልሉ ፖሊስ በእርሳቸው ለማስረጃ ማግኘት ባለመቻሉም ከእስር መፈታታቸው ተናግረዋል። ንቅናቄው ሊቀመንበርን ከእስር መፈታት ያረጋገጡት የካማሺ ከተማ ከንቲባ አቶ አብደታ ደሬሳ አቶ ግራኝ የተለቀቁት በክልሉ እየተሰራ ያለውን የጸጥታ ስራ ለማሳለጥ ያግዛል በሚል ምክንያት እንጂ ማስረጃ በማጣት አይደለም ሲሉ አስተባብለዋል። ለጸጥታ ስራው ትኩረት ለመስጠት እና እርሳቸው ከእስር የሚለቀቁ ከሆነ ትልቅ ስራ ለመስራት ስለሚቻል በሚል ክልሉ ከእስር ቤት እንዲወጡ አድርጓል ሲሉ ከንቲባው ተናግረዋል። የቤኒሻንጉል ጉሙዝ ክልል መንግስት ባለፈው መጋቢት ወር መጀመሪያ ላይ ከጉህዴን ታጣቂዎች ጋር እርቅ በፈጸመበት ወቅት ንቅናቄውን በሊቀመንበርነት የሚመሩት አቶ ግራኝ ጉልህ ሚና ነበራቸው። ይፋዊ የእርቅ ስነ ስርዓት ከተፈጸመ በኋላ ከነትጥቃቸው ወደ ምዥጋ ወረዳ እንዲገቡ የተደረጉ የጉህዴን ታጣቂዎች ከጸጥታ ኃይሎች ጋር ከተጋጩ በኋላ ግን አቶ ግራኝ በፖሊስ ቁጥጥር ስር ውለዋል። የካማሺ ከተማ ከንቲባ የጉህዴን ሊቀመንበር በቁጥጥር ስር እንዲውሉ የተደረገበት ምክንያት ሲያስረዱም እርቁ በጥቂት ሰዎች ወደ ኋላ ሲመለስ ይህን እርቅ ያልተቀበሉ አካላት ነበሩ በሚል እርሳቸው ደህንነት ሲባል መንግስት አቅጣጫ አስቀምጦ ማረፊያ ቤት እንዲቆዩ ተደርጎ ነበር ብለዋል። ይህን የከንቲባውን ገለጻ የማይቀበሉት አቶ ግራኝ በበኩላቸው የታሰርኩት እርቁን አልተቀበለም በሚል ጥርጣሬ ነው ባይ ናቸው። እርቁን አልተቀበልክም አሉኝ፣ እንዴት ባልቀበለው ኖሮ ይሄን ያህል መስዋዕትነት እከፍላለሁ ሲሉም ጥያቄ አዘል ማብራሪያ ያቀርባሉ። አቶ ግራኝ ከዚህ በተጨማሪም ለታጣቂዎች ስልክ ደውላል የሚል ውንጀላ እንደቀረበባቸው ያስረዳሉ። ለጉህዴን ታጣቂዎች ስልክ መደወላቸውን የሚያምኑት አቶ ግራኝ አይደለም አይደለም፣ እኔ የክልሉ ምክትል ፕሬዝዳንት አብረው እየተደዋወሉ ነው። እኔ ስልክ የምደውለው ወደ ሰላም ያልመጡ ልጆች ወደ ሰላም እንዲመጡ ነው ሲሉ ከስልክ ንግግራቸው ጀርባ አለ ያሉትን ምክንያት ያብራራሉ። የቤኒሻንጉል ጉሙዝ ክልል መንግስት በክልሉ የሚፈጸሙ ጥቃቶች የጉዴን ታጣቂዎች የሚላቸውን አካላት በተደጋጋሚ ይወነጅላል። የክልሉ መንግስት በጫካ የሚገኙ የጉዴን ታጣቂዎችን ወደ እርቅ ሂደት የማምጣት ፍላጎት አሁንም እንዳለው የካማሺ አስተዳደር ከንቲባ አቶ አብደታ ተናግረዋል ሲል የዘገበው ኢትዮጵያን ኢንሳይደር ነው። በአሸባሪው ሸኔ ላይ በተወሰደው እርምጃ እንቅስቃሴውን መግታት ተችሏል ተባለ። የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ በ2014 በጀት ዓመት የተያዙ እቅድ አፈጻጸምና በ2015 በጀት የተያዙ የልማት እቅዶችን በተመለከተ መግለጫ ሰጥተዋል። ኃላፊው በመግለጫው እንደገለጹት አሸባሪው ሸኔ በክልሉ መጠነ ሰፊ ጥፋቶችን መፈጸሙንና የጸጥታ ችግሮችን ለመፍጠር በጠላት ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን ገልጸዋል። በዚህም በአሸባሪው ሸኔ ላይ በተወሰደ እርምጃ እንቅስቃሴውን መግታት መቻሉን የገለጹ ሲሆን ብዙ ጠላት ተደምስሷል፣ ተማርኳል፣ በርካታ የጦር መሳሪያን በቁጥጥር ስር ውሏል ብለዋል። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጨባጭ ውጤቶችን እያስገኘ ቢሆንም አሁንም ህዝባችን ከጸጥታ ስጋት አልተላቀቀም ያሉ ሲሆን ይህን ነባራዊ ሁኔታ ለመቀየር በትኩረት ይሰራል በማለት ገልጸዋል። አቶ ኃይሉ አዱኛ አክለውም ህዝብ ተደራጅቶና ከጸጥታ አካላት ጋር በቅንጅት የአካባቢውን ሰላም እንዲጠብቅ አስቻይ ስራዎች ተጠናክረው ይቀጥላሉ ነው ያሉት። የህዝብና የመንግስት የጸጥታ አካላትን ትስስር በማጠናከር ሁለንተናዊ ሰላም ለማረጋገጥ በትኩረት ይሰራል ያሉት ኃላፊው ህዝባችንን ከጸጥታ ስጋት ለማላቀቅ በጠላት ላይ እየተወሰደ ያለውን የተቀናጀ እርምጃ ተጠናክሮ እንደሚቀጥል ገልጸዋል። በአልሸባብ ታጣቂ ቡድን ላይ እየተወሰደ የሚገኘው የተቀናጀ እርምጃ በአኩሪ ድል ታጅቦ ቀጥሏል ተባለ። ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደ እርምጃ አብዛኛው የቡድኑ አባላት ሲደመሰሱ ሸሽተው ተደብቀው የነበሩ 25 የሽብር ቡድኑ አባላት ላይም እርምጃ መወሰዱ ተሰምቷል። በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ እንደሚገኝ ተሰምቷል። እስካሁንም የሽብር ቡድኑ ይዞት ከመጣው አራት የረጅም ርቀት መገናኛ ሬዲዮ ሶስቱ ተማርከዋል ሲል ዋልታ ቴሌቪዥን ዘግቧል። ፌርፌር በተባለው አካባቢ በኩል ገብቶ ከነበረው የሽብር ቡድኑ ታጣቂ ውስጥም በ85ቱ ላይ እርምጃ ተወስዶ ሸሽተው ወደ መጡበት ሲመለሱ በነበሩትም ላይ የጎረቤት ሀገር ሶማሊያ ፌዴራል ኃይል የማያዳግም እርምጃ ወስዶባቸዋል ነው የተባለው። እስካሁንም ድንበር ጥሶ ከገባው ታጣቂ ኃይል ውስጥ ከ209 በላይ የሚሆኑት በክልሉና በፌዴራል ጸጥታ ኃይል የተቀናጀ እርምጃ መደምሰሳቸው ታውቋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።